ያ የድንበር ችግር ሳይፈታ፣ ድንበሩ ሳይሰመር ኢትዮጵያ ለኤርትራ እውቅና ሰጠች እንደ ሀገር። Imagine፣ የትኛው ድንበር ላይ ነው እውቅና የሰጠቻት ቢባል የለም። የዛን ጊዜ አልተሰመረም። ቅድሚያ መምጣት ሲኖርበት የጫጉላ ሽርሽር ላይ ስለነበሩ፣ ፍቅራቸው ጸንቶ ስለነበረ ምንም ችግር የለውም ብለው ያላየናቸው ያልገመትናቸው በቀላሉ ይጠናቀቃሉ ያልናቸውም ነገሮች ምን ያህል ጣጣ እንዳመጡ ትምህርት በግል ትምህርት እኮ ትወስዳለህ። መንግስታት የማይወስዱበት ምክንያት የሚገርመኝ እሱ ነው። አንድ አባባል አለ። ኤርትራ የሻዕቢያዎች ኢትዮጵያችን የጋራ ኤርትራችን የኛ የሚል እምነት አላቸው። ይሄ ግልጽ ነው። የኢትዮጵያ የሆነው ነገር በሙሉ አብረን ነው የሚሉት፣ የራሳቸውን ነገር ደግሞ ለራስ ብቻ ነው የሚሉት። አሰብ ስታነሳባቸው ምንም እንትን የላቸውም። ግን ኤርትራዊ እዚህ መጥቶ እንዴት ይነግድ ኢንቨስትመንት ሲባል ልክ እንደ ኢትዮጵያ እንዲሆን ነው የሚፈልጉት። As if ሁለት ሀገሮች የሚከራከሩ ሳይሆን እኛ ለኤርትራ የምንከራከር እስኪመስል ድረስ እንደዚህ አይነት ስህተት ተሰርቶ ውሳኔ ተወሰነ። ከተወሰነ በኋላ ውሳኔውን ወደ ማስፈጸም እንጂ እየመረረህም ቢሆን የገባህበት ስለሆነ የወጣት ፊት ጠቅላይ ሚኒስትር አብይ የሄዱ ጊዜ በጣም ስገረም የነበረው የወጣት ፊት እንኳን አላየሁም። እኔ እዛ ኤርትራ ውስጥ ወይ አዛውንት ምናምን ናቸው ሲሄዱ የነበር። ወጣቱም እንደሚመስለኝ ሳዋ ነው ያለው፣ ወይ ስልጠና ላይ ነው ያለው፣ ወይ ከሀገር ወጥቷል እየተሰደደ። ስለዚህ መሪዎቹም ላይ ወጣት አልጠብቅም የተለየ ነገር ካልመጣ በስተቀር ኤርትራ ላይ። ግን እነዛ ሰዎች stuck አድርገው አሁንም እብሪት ያሳያሉ እና የነሱ እብሪተኝነት ወደ ጦርነት ድጋሚ ደግሞ ጦርነት እንዳይወልድ ስጋት ስላለኝ ነው። ዝም ይባልና መጀመሪያ friendship ይሄ ወዳጅነቱ በጣም የሚደፈርስ አይመስላቸውም። ሁሉም ነው በነገራችን ላይ መንግስት አሁንም በቅርብ ድረስ ጀምሮ ከነ ብልጽግና መንግስት ያንኑ ስህተት የ TPLF የሰራውን ስህተት ብልጽግና ሳይማር ደግሞታል። ይሄን ነገር ለአንዴና ለመጨረሻ ጊዜ የድንበሩንም የሁለቱ አገሮች ግንኙነትን በማዕቀፍ በውይይት በማዕቀፍ መፍታት ያስፈልጋል። ከዚህ አማራጭ ውጪ በኃይል ሲኬድ ነው የኃይል ምላሽ የሚያስፈልገው እንጂ መጀመሪያ እነዚህ ነገሮች በሙሉ መቋጫ እልባት መስጠት ያስፈልጋል።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚቀርበውና ከአማር መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን እነሆ ተጀምሯል። እንደተለመደው በወቅታዊ ቀጠናዊና ሀገራዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። ባለፈው ሳምንት መጨረሻ የኤርትራ የማስታወቂያ ሚኒስቴር በኢትዮጵያና በኤርትራ መካከል ያለው ድንበር ለአንዴና ለመጨረሻ ጊዜ ተሰምሯል የሚል መግለጫ አውጥቶ ነበር። ይህን ተከትሎ በትላንትናው ዕለት የኢትዮጵያ መንግስት ለኤርትራ ሰሞነኛ አስተያየት ምላሽን ሰጥቷል። እንደሚታወቀው እንግዲህ ኤርትራ በርካታ የኢትዮጵያ አካባቢዎችን ተቆጣጥራ ትገኛለች። ይሁንና ግን እነዚያ የተቆጣጠርኩት አካባቢዎች የራሴ ናቸው፣ ተፈርደውልኛል የሚል መከራከሪያን ስታቀርብ ነው የሚሰማው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ3 ሳምንታት በፊት ከትግራይ ተወካዮች ጋር ቤተ መንግስታቸው ባደረጉት ቆይታ ላይ ይሄ የኤርትራ ጉዳይ ተነስቶላቸው ነበር። ምናልባት ወደ እነሱ ሄደ ካለ ወደ እኛም የመጣ ነገር ካለ ኮሚቴ ተዋቅሮ ጉዳዩን ያየዋል የሚል ነገር ነበር ያነሱት። ኤርትራ ግን ከዚህ ከጠቅላይ ሚኒስትር አብይ አህመድ አስተያየት በሚቃረን መልኩ የኢትዮ ኤርትራ ድንበር ለአንዴና ለመጨረሻ ጊዜ ተሰምሯል የሚል ነገር አንስታለች። በጉዳዩ ላይ እየተሰሙ ያሉ ነገሮች ምንድን ናቸው? የሁለቱ አገራት የድንበር ጉዳይስ ወደ ምን ሊሸጋገርና ሊያመራ ይችላል የሚለውን ጉዳይ አሁን በቀጠናው እየተፈጠሩ ካሉ ቀውሶች ጋር ገጣጥመን እናወራለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ከዚህ ቀደም ለማውራት ሞክረናል። የኢትዮጵያና የኤርትራ ጉዳይ ሲነሳ ከሚነሱ ጉዳዮች መካከል አንደኛው የሁለቱ ሀገራት የድንበር ጉዳይ ነው። ኢትዮጵያ በበርካታ አቅጣጫዎች፣ በሁሉም አቅጣጫ ሊባል በሚችል መልኩ ያልተቋጩ የድንበር ውዝግቦች እንዳሉባት ይታወቃል። በደቡብ ሱዳን፣ በሱዳን እንደዚሁም ደግሞ በኤርትራ ያልተቋጩ የድንበር ውዝግቦች እንዳሉባት ይታወቃል። የሱዳኑ ብዙ ስለተባለ ማውራት አያስፈልግም። የኤርትራ ግን እጅግ አሳሳቢ የሚመስል መልክ አለው። በተለይም ደግሞ የሁለቱ ሀገራት መሪዎች ግንኙነት ሻክሯል ከተባለበት ጊዜ አንስቶ ይኸው የድንበር ጉዳይ በተለይ የባድመ የኢሮብ ጉዳይ የሚነሳ ነው። ባለፈው ከሳምንታት በፊት ኢሮብን ሙሉ ለሙሉ የኤርትራ ሰራዊት መቆጣጠሩን የሚገልጽ መረጃ ወጥቷል። አንድ ቪዲዮ ደግሞ ተሰራጭቶ ነበር። የኤርትራ ወታደሮች በተቆጣጠሯቸው የኢሮብ አካባቢዎች ላይ ኢትዮጵያውያንን ሰብስቦ ከዚህ በኋላ ኤርትራውያን ናችሁ፣ የኤርትራ መንግስት ግዳጅ ቢጠራም ወደዛ ትሄዳላችሁ የሚል ነገር ያ ቪዲዮ መለቀቁ እጅግ ያስቆጣ ነበረ። የድንበሩ ጉዳይ እጅግ እየከረረ የሚሄድ ከሆነ ምናልባትም ነገርየው ወደ ምን ሊያመራ ይችላል የሚለውን ወደ ኋላ እናነሳዋለን። ኤርትራ ግን በተደጋጋሚ የምታነሳው የአልጀርሱን ስምምነት ነው እና ሰሞነኛው ውዝግቡ እንዴት አየው? ኤርትራ እንደምትለው ውዝግቡ ለአንዴና ለመጨረሻ ጊዜ የድንበሩ ጉዳይ እየተሰመረ ነው ወይ?
እንትኑ አባባሉ የጠባጫሪነት ነው። በኃይል ስለያዝኩት በቃ ጉዳዩ አብቅቶለታል አይባልም። እንዳውም በኃይል ይዘህ ቁጭ ያልከው ነገር ስለ ከዚህ በፊትም ስለ ወልቃይት ስለ ራያ እኮ ስናወራ ነገሮች በእልባት በሕግ ካላገኙ አስተማማኝ በሆነ ሁኔታ ሕጋዊ መፍትሄ ለምሳሌ ባለፈው እንዳልነው የህዝበ ውሳኔ ምናምን ብለን በሕጋዊ መንገድ ካልተፈታ ኃይል አሁን የጠገበና ኃይል ያለው የመሰለው ይይዛል። ጊዜ ይለወጥና ደግሞ ሌላ ወቅት ሲረጋጋ ኃይል ሲኖረው ደግሞ ድጋሚ የጦርነት አዙሪት ውስጥ ስለምንገባ ነው። እና የኤርትራ አባባል በአልጀርሱ ስምምነት መሰረት አልተከበረልኝም ነበር ጥያቄዋ። ጥያቄው ተገቢነት አለው። ተገቢነት ያለው ለምንድን ነው? እኛ እዛ እንትን ውስጥ አልገባም፣ በሰራናቸው ግዙፍ ስህተቶች ምክንያት የማይቀለበስ ውሳኔ እንዲወሰንብን፣ ይግባኝ የሌለው ውሳኔ እንዲወሰንብን አዚፍ ሁለት ሀገሮች የሚከራከሩ ሳይሆን እኛ ለኤርትራ የምንከራከር እስኪመስል ድረስ እንደዚህ አይነት ስህተት ተሰርቶ ውሳኔ ተወስኗል። ከተወሰነ በኋላ ውሳኔውን ወደ ማስፈጸም እንጂ እየመረረህም ቢሆን የገባህበት ስለሆነ በህግ ይፈታ፣ በጦርነት እንትን አልልም፣ በህግ ይፈታ ብለህ የገባህበት ስለሆነ እየመረረህ በዛም በዚህም በኩል ምሬት ሊኖር ይችላል። እየዋጥክም ቢሆን ማስፈጸም እንጂ አሁን ለዚህ ተነሳሽነት መኖር ነው ያለበት። ከዛ እንጂ የጠባጫሪነት ንግግር አይደለም። በአልጀርሱ ስምምነት መሰረት ውሳኔው ይፈጸምልኝ፣ መሬት ላይ demarcation ኑ ይሰራልኝ። የእኛ ፓርላማም ኢህአዴግም ወያኔ ሳይወጣ በፊት ራሱ ወደ መቀሌ ሳይሸሽ በፊት ተሰብስበው የአልጀርሱ ስምምነት እንዲፈጸም ውሳኔ አድርገዋል። ያንን ይፈጸም እንጂ አሁን ስለያዝኩት ምሽግ ስለቆፈርኩ ስለዛ እንደዛ አይነት ከሆነ የምታስኬደው ፖሊሲ ነገ ደግሞ ኢትዮጵያን በዚህ በኩል ያንን አባሮ ደግሞ መያዝ ስለሚቻል ጦርነቱን ምንድን ነው የሚያደርገው? ሳይክሉ እንዳይቆም ያደርገዋል። በህጋዊ መፍትሄ ነው ማግኘት ያለበት። እና ብዙ ከዚህ በፊት ስናወራ የትኛዎቹ ወረዳዎች እንደተያዙ አናቅም ብለን ነበር። በኋላ የወጡ መረጃዎች ዛላምበሳ ከተማ ከተማው ራሱ ከዛ ጉሎ ማዳ ወረዳ የሚባሉ የተወሰኑ ቦታዎች አሉ። ምዕራብ ታህታይ ዞን ነው ምናምን የሚባል ደግሞ ምዕራብ ዞን ታህታይ አዲያቦ የሚባል እዛም ቦታዎች አሉ። ኢሮብ ባለፈው ቅድም እንዳልከው እነዚህን አካባቢዎች ይዘው ነው የሚገኙት።
እነዚህ የተቆጣጠርኳቸው አካባቢዎች ሁሉ የኔ ናቸው ነው የሚለው የአስመራ መንግስት።
የኔ ናቸው ለሚለው ነገር መሬት ተሰምሮ ነው መታየት ያለበት።
ውሳኔውም እንደዛ ነው የሚለው። ተቋቁሟል እኮ ኮሚሽን፣ ውሳኔውን ለማስፈጸም የድንበር ኮሚሽን ተቋቋመ። የድንበር ኮሚሽኑ ውሳኔውን እንዳይሰራ በአብዛኛው ኢትዮጵያ እንቅፋት ሆነች። ቅድመ ሁኔታ አስቀመጠች። አንድን ከተማ ለሁለት ይከፍላል፣ ወደ ታች ከወረደ አንድን ከተማ እንትን አንድን ቤተሰብ ለሁለት ቤት ለሁለት ይከፍላል ምናምን። ከዚህ ስለዚህ አምስት ቅድመ ሁኔታዎች ተቀምጠው በዛ መሰረት ይፈጸም ምናምን ብለው እነ መለስ ዜናዊ ቅድመ ሁኔታ አቀረቡ። በዛ ምክንያት ተንሳፎ ቀረ። አሁን አጋጣሚውን ኢትዮጵያ በተዳከመች ጊዜ አጋጣሚውን ሲያገኙ ሻዕቢያ ደግሞ ይዞ አለቅም የሚል ከሆነ እዚሁ መልሰን አዙሪት ውስጥ ነው የምንገባው። ምንድን ነው የሚሆነው? አሁን ድንበር ኮሚሽን ከሁለቱም ይውጣጣ ቡድን ከኢትዮጵያም ከኤርትራም ወገን ካስፈለገ ሌላ ታዛቢ የአፍሪካ ዩኒየን የሚሆን ኢጋድ አለ። ለምሳሌ የአካባቢ ቀጠና group አለ። በአብዛኛው የሚደረገው እንደዛ ነው። አፍሪካ ህብረትም መድረስም የለበትም። ኢጋድ እንደ ታዛቢ ይሆናል። ከዛ ከአካባቢው ለቀው ይወጣሉ ሁለቱም። ከዛ ድንበር ማስመሩ ይካሄዳል። እዛ ላይ ጭቅጭቅ ሲነሳ ግልግል ራሱ አለው ሂደት፣ ግልግል እንዴት እንደምታደርግ ማለት ነው እንጂ ስለያዝኩ የኔ ነው ካሁን በኋላ አብቅቶለታል ማለት የእብሪት ንግግር ነው። የእብሪት አካሄድ ደግሞ በቃ ማለት እዚህ አካባቢ መቶ ሺዎች እንዲያልቁ ሆኗል። እነሱም ተናግረውታል። በቀደም መግለጫ የሰጡ ጊዜ ትምህርት ተወስዷል፣ ካለፉት በመቶ ሺዎች ካለቁበት ጦርነት ትምህርት ተወስዷል ካሉ ያንን ድጋሚ ማድረግ በፊትም እኮ ይሄው ነው የሆነው። ባድማ አካባቢ የኢትዮጵያ ጦር ወረራ አደረገ። እነ ክላፋም እንደሚሉት ከሆነ በጻፉት መጽሐፍ ከዛ በፊት ጉዳዩን ጠብ ያጫረው የትግራይ አስተዳደር map ማታ ማታ በትግራይ ቴሌቪዥን ላይ ካርታ ስሎ ካርታው አጨቃጫቂ የሆኑትን ድንበሮች ወደ ትግራይ አስገብቶ የነገብሩ አስራት ይመስለኛል ዛኔ የነበሩት እንትኖች ያ ነው ያነሳሳው ይላሉ። ግማሹ ወደ ኋላ ትንሽ ገፋ ያደርገውና በኤርትራና በኢትዮጵያ የነበረው ኢኮኖሚያዊ ጭቅጭቅ፣ ለምሳሌ ኢትዮጵያ ውስጥ ዶላር በ6 ብር ይመነዘራል። ኤርትራ ውስጥ በ7.5 ብር ይመነዘራል። 7 ብር ከ50 አካባቢ፣ ያን ጊዜ 7 ብር ከ25 ይመነዘራል። ከዛ ሁሉም ዶላር ወዴት ይሄዳል? ኢትዮጵያ ማግኘት የነበረባት hard currency ወደዛ ይወሰዳል። ግን ከኛ ጋር ደግሞ መገበያየት የሚፈልጉት በብር ነው። ከዛ የኢትዮጵያ መንግስት ጭቅጭቅ ጭቅጭቅ ሲጨቃጨቁ ቆዩና ብሩን ሲቀይር ናቅፋ እነሱ መጀመሪያ ቀየሩ። ከዛ የኢትዮጵያ መንግስት ብሩን ሲቀይር እዛ የነበረው በኢትዮጵያ ብር ነበር የሚሰሩት እነሱ፣ ወደ 4 ቢሊዮን ብር ተንሳፎ ቀረ አየር ላይ ለያዛቸው። ከዛ ድንበር ላይ የሚደረግ ሽያጭ ልውውጥ የሚወጣውም የሚገባውም በዶላር ይሁን አሉ እነ መለስ ዜናዊ። አሁንም ተደናገጡ። የዚህ ሁሉ ድምር ከዛ ደግሞ ቆዳውንም ሰሊጡንም ቡናውንም በእኛ ስም ከዚህ ይሄዳል በርካሽ፣ ከዛ ኤክስፖርት ያደርጉታል። ይሄ ሁሉ ተንከባሎ ነው እዛ እንትን ውስጥ የገባው። አሁን ድንበር ስናወራ ይሄ ነገር መደገም እንደሌለበት አብረን ማውራት አለብን። ሲጀመር ተቻኩሎ ህወሓት አንድ የሚሰራ ስህተት በኢትዮጵያ የውጭ ጉዳይ ፖሊሲ በተደጋጋሚ የተሰራ ስህተት እና ዋጋ ካስከፈሉ ስህተቶች አንዱ ምንድን ነው? ወዳጅ ስንሆን ከጎረቤት ሀገር ጋር ህጋዊ አካሄድ እንረሳለን። በጣም እልል በቀመጤ አንድ ጊዜ የጫጉላ ሽርሽር ስናረግ ከየትኛውም ጎረቤት ጋር ነው። ልክ እንደ አንድ ሀገር በመሀል መደረግ ያለባቸውን ሁለት ሀገሮች ማድረግ ያለባቸውን ስምምነቶች በምን ማዕቀፍ ነው መገናኘት ያለብን? አንተ ኤርትራዊ ኢትዮጵያ መጥቶ ከኖረ እንዴት ነው መታየት ያለበት? ኢትዮጵያዊ እዛ ካለ እንዴት ነው መታየት ያለበት? ኤርትራዊ ሊነግድ ከሆነ እዚህ እንዴት ነው መሆን ያለበት? ማዕቀፎች ያስፈልጋል። ዝም ይባልና መጀመሪያ friendship ይሄ ወዳጅነቱ በጣም የሚደፈርስ አይመስላቸውም። ሁሉም ነው በነገራችን ላይ መንግስት አሁንም በቅርብ ድረስ ጀምሮ ከነ ብልጽግና መንግስት ያንኑ ስህተት የ TPLF የሰራውን ስህተት ብልጽግና ሳይማር ደግሞታል። እንደተጀመረ አካባቢ ፕሮግራም ሰርቻለሁ እኔ ሌላ ቦታ ይታወቃል። ያን ጊዜ TPLF አሁን እነዚህ ኢሮብ፣ እነዚህ ጉሎ መህዳ ለምሳሌ ኩናማ አካባቢ የሚኖርባቸውን ቦታዎች፣ ባድሜ አካባቢ የኩናማ ብሔረሰብ የሚኖርባቸውን ቦታዎች ጀብሃ ነው ሲንቀሳቀስባቸው የነበረው። ኢድሪስ ዋቴ ይባላል። ያኔ የመጀመሪያውን ጥይት የተኮሱት እዛ ገብተው ነው። ጣሊያኖች ሆን ብለው ነው ያንን ቦታ በነገራችን ላይ ሳያሰምሩ፣ እሱ ረጅም ታሪክ ነው አልገባበትም። ድንበር እናስምር ሲባል ብዙ ጊዜ ተጠይቀው እምቢ ያሉበት ምክንያት አላቸው። ዳግም ወረራ ለማድረግ የአድዋን ድል ለመበቀል ሆን ብለው ያስቀመጡት ነው እንዳይሰመር አድርገው ኃይለሥላሴ ሶስት ጊዜ ደብዳቤ ጽፎ ሶስቱንም ቅርጫት ውስጥ ወርውረው ጣሊያኖች ድጋሚ በ35 ለወረራ የመጡት ከዛ አካባቢ ነው። ሆን ብለው ድንበሩን እንዳይታይ አድርገውት ጀብሃ ትግል የጀመረው እዛው ቦታ ነው። እዚህ ያልተሰመረው ቦታ እኛ እንሂድበት፣ ኤርትራዎች ይኑሩበት፣ confusion ስላለ እዚህ confusion ላይ ነው አንተ መተህ ጥይትን መተኮስ ያለብህ። እዛ ነው የተኮሱት። ከዛ ጀብሃን ከኤርትራ ጋር ከሻቢያ ጋር ሲጣሉ TPLF እና ጀብሃን እንትና EPLF ወይም ሻቢያ ተባብረው ጀብሃን መቱና ቦታው ላይ ጭቅጭቅ ተፈጠረ። ማን የያዘው? የ TPLF ሰራዊት የያዘው ወይስ የኤርትራ ሰራዊት የያዘው የሚል ጭቅጭቅ ተፈጠረ እና አቦይ ስብሃት ባለፈው ጊዜ ተናግሬዋለሁ፣ የኤርትራ ደጋፊ ናቸው፣ ሁልጊዜ ይዘውት ይቆዩ ምናምን አሉ። ግን ጭቅጭቅ ተፈጥሮ ነበር ህወሓት ውስጥ ራሱ። በኋላ የተባባሉት ምንድን ነው? አንዳንዶቹ በውስጥ ለውስጥ ትወስዱታላችሁ ብለዋል ህወሓት ይላሉ። አንዳንዶቹ አይ ደርግን አሁን ጠላታችን ደርግ ነው፣ ደርግን እናስወግድና በኋላ እንነጋገርበታለን። አየህ ሁለቱም አካሄድ ልክ አልነበረም። ደርግን እናስወግድና እንነጋገርበታለን ብለው ከመጡ በኋላ ያ የድንበር ችግር ሳይፈታ ድንበሩ ሳይሰመር ኢትዮጵያ ለኤርትራ እውቅና ሰጠች እንደ ሀገር። Imagine የትኛው ድንበር ላይ ነው እውቅና የሰጠቻት ቢባል የለም። የዛን ጊዜ አልተሰመረም። ቅድሚያ መምጣት ሲኖርበት አገር ከሆንሽም ከዚህ ወዲያ ነው ያንቺ መባል ሲኖርበት በጣም ቅድም እንዳልኩት የጫጉላ ሽርሽር ላይ ስለነበሩ ፍቅራቸው ጸንቶ ስለነበረ ምንም ችግር የለውም ብለው ሳያሰምሩ እውቅና ሰጡ አንድ ሀገር። ስለዚህ ሲጀመር ያን የሻዕቢያና ህወሓት ሳይፈቱት ሲቀጥል እዚህ ደግሞ TPLF 83 ከተቆጣጠረ በኋላ ኤርትራም አስመራን ከተቆጣጠረ በኋላ ሳይፈቱት የጦርነት ምክንያት ሆነ። ብልጽግና የኖቤል ሽልማት ጠቅላይ ሚኒስትር ያሸነፉት ከኤርትራ ጋር ጥሩ ወዳጅነት መስርተዋል ተብሎ ነው። ያን ጊዜ በቃ ፌሽታ በፌሽታ ሆነ ሁላችንም ራሴንም ማውጣት አልፈልግም። ፌሽታ በፌሽታ ከጎረቤት ሀገር ጋር ጥሩ ግንኙነት ተመስርቷል ካሁን በኋላ ምናምን ተብሎ ሲባል ተረሳ። አሁን የድንበር ጉዳይ ከዛ ልክ እነ TPLF ሲቃቃሩ ከኦህዴድና ከብአዴን ጋር ያ የድንበር ጉዳይ ጣጣ እንደሚያመጣ ስላወቁ TPLF ኦች በዛ ላይ የጦርነቱ burden ትከሻቸው ላይ ስላለ ለምን ያን ጦርነት ወይ አልተጨረሰም፣ አቁስሎ መተው የለም አንበሳን ወይም ነብርን የፈለክ እንትን ስለ አቁስሎ መተው ቂም እንዲወጣ አቁስሎ መተው ነው ያደረጉት። እና ሁልጊዜ conscience ኣቸው ጭንቅላታቸው ላይ አለ። አንድ ቀን እድሉን ካገኘ ይበቀለናል የሚለው ነገር ልክ እነ አብይ ሲመጡ ያ ስለመጣባቸው ወዲያው የባድመ የድንበሩ ጉዳይ እንዲፈታ የአልጀርስ ስምምነት እንቀበላለን የሚል መግለጫ ወጣ። አሁን ምናልባት ሰሜን እዝ ተጠቅቶ ጦርነቱ ባይጀመር ኖሮ ምናልባት smoothly ሊፈታ ይችል ነበር የሚል ሀሳብ አለኝ። ያን ጊዜ ግንኙነቱም ጥሩ ነበረ፣ ጦርነት አልተከፈተም። ግን TPLF real ም imagined ም የሆነ እውነት ምድር የረገጠም ዝም ብሎ በጭንቅላታቸው የሳሉትም በቃ ስጋት ገባቸው፣ ፍርሃት ገባቸው። አንዳንዱ ከእውነት የመነጨ ነው። ለምን አቁስለው የተውት ኃይል አለ፣ ይበቀለናል የሚል ስጋት አለ። በኋላም ታይቷል። በነገራችን ላይ ይሄኛው ስጋት ተገቢ ነው። አንዳንዱን ደግሞ በጣም ለጠጡት ማርገብ ሲገባ በቃ ስታዲየም ውስጥ በየሳምንቱ እንትን ሆነ። ይሄ RKG ተሸክሞ ክላሽ ተሸክሞ በቃ ቀወጡት እና ብቻ ተፋፍሞ መጨረሻ ላይ ለዛ ደረስን። አሁን እዚህ ከደረስን አይቀር እኚህ ኤርትራውያንም እንደዚህ እያሉ ካልሆነ አይቀር አሁንም ያ ችግር ከእንደገና አዙሪት ውስጥ እኔ በትንሿ ከጣሊያን ነው የጀመርኩት። ወደኋላ ብንሄድ ደግሞ በጣም ሰፊ ነው ታሪኩ። የእንግሊዞች አለበት። ምክንያቱም በዛ በኩል ቆርሰው ወደ ሱዳን ማካተት የፈለጉት የእስልምና ኤርትራ ውስጥ ያሉ የእስልምና ተከታዮች ያሉበት ነው። ይሄ ቆላው አካባቢ ወደ ታች ያለው ይሄ ኩናማ እዛ ላይ ድረስ ያለው እሱን ኤርትራ ልትቀላቀል ስትል በፌዴሬሽን ወደ ኢትዮጵያ እና አክሊሉ ሀብተወልድ በሚከራከሩበት ጊዜ ለሶስት ለመክፈል አስቦ ነበር እንግሊዞቹ። ያኛውን ቆላውን ክፍል ወደ ሱዳን፣ ሐማሴን አካለ ጉዛይ ሐማሴንና አስመራ ማለት ነው። አስመራና የትግራዩን ክፍል አንድ ላይ ቀላቅለው ወደ ኢትዮጵያ፣ ከእንደገና ወደ ታች ደግሞ አፋር ምናምን ያለውን ሌላ ለሶስት እና እሱም አለበት ሲንከባለል የመጣ። እነ የኢድሪስ አዋቴ ቅድም ያልኩትም ትግል የጀመሩበት ምክንያትም የእስልምና ዋና ዓላማቸው ኤርትራን ከኢትዮጵያ አውጥቶ የአረብ ሊግ አባል የእስልምና አባል ለማድረግ ስለነበረ እዛ ጋር የከፈቱበት ምክንያት እሱ ነው። በኋላ አልተሳካም። ይህ ሁሉ ውጥንቅጥ አለው ቦታው። ከዛ ቅድም እንዳልኩ ለመሰመር በጣም አስቸጋሪ የሆነ የባድመ ክርክር ላይ ሄግ ላይ ስንከራከር የሰራነው ስህተት ብዙ አለበት። ይህን ሁሉ ተንከባሎ የመጣ ነገር መቋጫ ያስፈልገዋል። አሁን እንደዚህ ስል ብዙ ጊዜ ምስራቅ አፍሪካ ወይም የአፍሪካ ቀንድ ሌንጮ ለታ እንደሚለው as a common homeland የጋራ መኖሪያችን ይሁን የሚለው አስተሳሰብ ተከታይ ነኝ ወደፊት።
የጠቅላይ ሚኒስትር አብይ የመጡ ሰሞን ላይ ከፋርማጆና ከፕሬዚዳንት ኢሳያስ ጋር ጀምሮት የነበረው ጉርብትና።
አዎ፣ ከሱም በላይ step ኦች አሉት። Actually ወዲያው ሳይሆን መጀመሪያ ኢኮኖሚ ቅድም ያልኩት ማዕቀፍ ተዘጋጅቶ ኢኮኖሚ እንዴት ይሳለጣል እርስ በርስ፣ ከዛ የ military እያዋጣህ የምታደርገው ጥበቃ፣ ከዛ የ political integration የሚሉት አለ፣ በየደረጃው አለ። Ideally ማስበው ይሄን ነው። ለምን አፍሪካ ቀንድ ውስጥ ዋና ከተፈጥሮ disaster የድርቁን፣ ረሃቡን፣ የአንበጣውን ብዙውን ነገር ትቼ ዋና በሰው በፖለቲካ አንጻር ሳየው የአፍሪካ ቀንድ ውስጥ ያለ ዋና ጥያቄ የ identity ጥያቄ ነው። በእኔ እሳቤ ያልተፈቱ የማንነት ጥያቄዎች አሉ። ያ የማንነት ጥያቄዎች ደግሞ ችግር የሆነበት ምክንያት ሰው ድንበር ተሻጋሪ ስለሆነ ነው። ማለት አባባሌ እዛም እዚህም የሚኖር ሁለት ኮፍያ ለማድረግ በጣም የሚቀለው፣ የቤት ስራ ለመስጠት በጣም የሚቀለው እና አንድ ቀን እዛም ላይ ልንሰራበት እንችላለን። አካባቢውን ዙሪያውን እናያለን። ወደ አጀንዳዬ ልመለስና ይሄ ነገር የሚፈታው በ integration ነው ብዬ ስለማምን በአንድ ላይ እንደዚህ ስል ድንበር ይሰመር ስል against this መሄዴ አይደለም።
ከዚህ በተቃራኒ መሄዴ አይደለም። የድንበር መሰመሩ ከራስ ምታቶቹ አንዱን ከአዙሪት cycle ከክብ ልፋት ውስጥ እንድንወጣ ከሚያደርጉን ነገሮች አንዱ መስሎ ስለሚታየኝ ነው። በኋላ ሰላማዊ ግንኙነት ፈጥረን ቅድም እንዳልኩት ወደ ኤርትራ የሚገባ ሸቀጥ፣ ኤርትራውያን እዚህ ኢንቨስትመንት፣ አንድ አባባል አለ። ኤርትራ የሻዕቢያዎች ኢትዮጵያችን የጋራ ኤርትራችን የኛ የሚል እምነት አላቸው። ይህ ግልጽ ነው። የኢትዮጵያ የሆነው ነገር በሙሉ አብረን ነው የሚሉት። የራሳቸውን ነገር ደግሞ ለራስ ብቻ ነው የሚሉት። አሰብ ስታነሳባቸው ምንም እንትን የላቸውም። ግን ኤርትራዊ እዚህ መጥቶ እንዴት ይነግድ ኢንቨስትመንት ሲባል ልክ እንደ ኢትዮጵያዊ እንዲሆን ነው የሚፈልጉት። ምንም አይነት እንደ የሌሎች አገሩ ዜጎች የሚደርስባቸውን አይነት ወይም ደግሞ የሚፈለግባቸውን criteria እንዲፈለግበት መኖሪያ ሲኖር መጥቶ እዚህ እንደ ኢትዮጵያዊ እንዲሆን ነው የሚፈልጉት። ምንም አይነት መደበኛ የሆነ framework የ agreement እንዲኖር አይፈለግም። ኢትዮጵያዊ ግን ኤርትራ ሄዶ invest ያደርግ ሲባል ሌላ ነው ሀሳባቸው። ጭራሽ ሆኖ ያንን ነገር አይፈቅዱም። እንዴት ይኑር እዛ ሲባል እንደ ውጭ ሀገር ዜጋ ነው የሚታዩ። እነሱ የሚፈልጉት ግን በተቃራኒ ነው። እና ይሄ ኢትዮጵያ የጋራ ኤርትራ የኛ የሚል አስተሳሰብ እንዳለም ስለማቅ ይሄን ነገር ለአንዴና ለመጨረሻ ጊዜ የድንበሩንም የሁለቱ አገሮች ግንኙነትም በማዕቀፍ በውይይት በማዕቀፍ መፍታት ያስፈልጋል። ከዚህ አማራጭ ውጪ በኃይል ሲኬድ ነው የኃይል ምላሽ የሚያስፈልገው እንጂ መጀመሪያ እነዚህን ነገሮች በሙሉ መቋጫ እልባት መስጠት ያስፈልጋል። I know it's not easy፣ በቀላል የሚፈታ ነገር አይደለም፣ የተንከባለለ ስለሆነ። ግን at least የአልጀርስ ስምምነት የአልጀርስ ውሳኔ ተወስኗል። ስምምነቱ ጸድቋል በፓርላማ፣ በብልጽግና ድጋፍ አለው። ትግራይም ከዚህ ተቃራኒ አትመስለኝ። አብረው ነው የወሰኑት። እዚህ ሲወስኑ አዎ አብረው ነው የወሰኑት።
የኢህአዴግ ጉባኤ ላይ ህወሓትም ነበረ።
ያንን በህጋዊ መንገድ ማድረግ ነው። አይ ከዚህ የፈለጉትም ድሮውኑ ይሄ ይመስለኛል ኤርትራውያንም የኤርትራ መሪዎችም። ስለዚህ ከዚህ ማዕቀፍ ውጭ አንዴ አልቆለታል ምናምን በኃይል ከያዝክ በኋላ ማለት የጸብ አጫሪነት ነው ብዬ ነው የማስበው።
አው እዛው የኤርትራ መግለጫም ላይ እርስ በርስ የሚጣረስ ነገር አለ። ባለፉት ዓመታት በድንበር ጉዳይ መቶ ሺዎች ያለቁበት ደም አፋሳሽ ተምረናል ይልና አሁን ደግሞ በኃይል የተያዘው በኃይል ይጸናል አይነት መንፈስ ያለው አስተያየት ሲሰጥ ይደመጣል።
አዎ
አይደለም የሁለት ሀገራት ድንበር ይቅርና የሀገር ውስጥ የወሰን ጉዳይ ምን ያህል እየፈተነን እንዳለ ከሰሞኑ በተከሰቱ በራያ አካባቢና በወልቃይት ያሉ ጉዳዮች ምስክር ናቸው።
አዎ
ምናልባትም የኢትዮጵያና የኤርትራ የድንበር ውዝግብ፣ የአልጀርሱ ስምምነት ነገር ኢትዮጵያና ኤርትራን ዳግም ወደ ግጭት እንደ መጀመሪያው የኢትዮ ኤርትራ አይነት ጦርነት ሊወስድ ይችላል።
አዎ፣ እንደዛ እንዳይሆን ነው አሁን ያልኳቸውን ነገሮች ስል የነበረው። ይበቃል ይበቃል ለማለት የት ድረስ ነው የሄድኩት? At least የ40ዎቹ በፈረንጆቹ ከ41 እስከ 51 እንትን የነበረችበት ጊዜ የኢትዮጵያ ፌዴሬሽን ከመሆኗ በፊት እንግሊዞች ባስተዳደሯት ጊዜ ከጣሊያን ተረክበው የሰሩት map አለ። ኢትዮጵያ ኤርትራን ሶስት ቦታ ከፍሎ እንትን ከዛ እንኳን እዛ ድረስ የሄድኩበት ምክንያት ምንድን ነው? በእነዚህ የተንከባለሉ ችግሮች ምክንያት መቶ ሺዎች አልቀዋል እሳቸው እንዳሉት። እና ያለመማር ጉዳይ እዚህ ብልጽግና ድረስ ያ ስህተት ሲደገም ለማሳየት የሞከርኩት ካለፈ ያለመማርም ጉዳይ ለማሳየት ነው። እኔ ሁልጊዜ አሁን ከአንተ ጋር ሳወራ እዚህ ምን እላለሁ፣ ትግራይ ላይ ከተደረገው ጦርነት በግሌ የተማርኩት ትምህርት አለ። ስለዚህ የሰው ልጅ እንኳን የሰው ልጅ አይደለም፣ በፓቭሎቭ experiment፣ በራሻ experiment ውሻ እንኳን የቤት እንስሳ ሆኖ ይማራል። ትምህርት የሚማርበት ደረጃ አለው። ከአደጋ ራሱን የሚያስተምርበት ደረጃ አለው። Experiment ኦች ሲሰሩ ታያለህ። ስለዚህ ከተማርከው ትምህርት ያንን የመታህ እንቅፋት ድጋሚ እንዳይመታህ ካላረገ ትምህርት አልተማርክም ማለት ነው። ቀጥሎ ኢትዮጵያ ውስጥ አሁን ውስጥ በሚደረጉ ጦርነቶች ሰላምን የመረጥኩበት ምክንያት ከትግራይ ጦርነት ትምህርት ስለወሰድኩ በግል ያላየናቸው ያልገመትናቸው በቀላሉ ይጠናቀቃሉ ያልናቸውም ነገሮች ምን ያህል ጣጣ እንዳመጡ ትምህርት በግል ትምህርት እኮ ትወስዳለህ። መንግስታት የማይወስዱበት ምክንያት የሚገርመኝ እሱ ነው። ከመቶ ሺዎች እልቂት በኋላ ያኔ እኛ የፖለቲካ ውይይትም አልጀመርንም፣ ለዛም እድሜ አልደረስም። ከዛ በኋላ አንድ አይነት ነገር እንዴት ትፈጽማለህ መልሰህ እዛ ጣጣ ውስጥ ያስገባውን ነገር አንድ አይነት። ስለዚህ at least አሁን ሌላ እድል ደግሞ መጥቷል። ያለቀ አልቋል፣ የወደመ ወድሟል። የሻዕቢያ ወረራ ጊዜ የባድመ ጦርነት ጊዜ በነገራችን ላይ ትዝ የሚለኝ ምን አለ፣ ከኢትዮጵያ ሰራዊት ጋር ተከትለው የገቡ ዘራፊዎች ነበሩ ኤርትራ ምድር ውስጥ እና ተዘርፏል። ያኔ ኤርትራ ወደ ስንት ኪሎ ሜትር እንደሆነ ትዝ አይለኝም፣ እስከገባበት ድረስ የጦርነት ጊዜ ውስጥ ከትግራይ እየተነሱ የገቡ ነበሩና አሁን ያ እንትን በከፋ ሁኔታ ትግራይ ውስጥ ተፈጸመ ድጋሚ። ጦርነቱ እየሄደ እያለ የሰሜኑ ጦርነት ሳስብ የነበረው ስለሱ ነበር። የኤርትራ ሰራዊት እንዲያረገ ነው እንዲያረገ ነው ሲባል ስላረጉ ያርግ ምናምን ማለት አይደለም፣ ግን ከዛ እንትን ባለመውሰዳችንና TPLF የሰራው miscalculation የዛን ጊዜ በጣም ሲያበሳጨኝ የነበረ miscalculation፣ በደንብ ያላሰላው ነገር፣ የፈለገ ራሱን አራስ ነብር አድርጎ የፈለገ ቢቆጥር ከሁለት አቁስሎ የተወው ጎረቤት ከጎረቤት እያለ መከላከያ ሰራዊት የሀገር መከላከያ ሰራዊት እዚህ እያለ እዛ የተዘጋጀለት እያለ ጦርነት ሲከፍት ወዲያው ጭንቅላቴ ላይ የመጣው የኤርትራ ሰራዊት ከገባ ይህን መፈጸሙ አይቀርም ተፈጽሞብኛል ብሎ ያኔ ሲያራግብ በእንትን ትዝ ስለሚለኝ ነው። በእነሱ ቴሌቪዥን እያሳየ እንትን ላይ የተጻፉ የተዘረፉ እንትን ላይ በቾኮች ምናምን የተጻፉትን ሲያሳይ ነበር። እና ከአንዱ event ከአንዱ ጥፋት ትምህርት መወሰድ አለበት። ዋና ዓላማ ለማለት የምፈልገው ትምህርት ተወስዶ ያ ነገር እንዳይደገም መሆን አለበት። እና ምን ታስባለህ ብትለኝ ድጋሚ ጦርነት ውስጥ እብደት ካልሆነ በስተቀር ወይም በቃ የሻዕቢያ ሰዎች አውቃለሁኝ የፈለገ ሊንጫጩ ይችላሉ፣ ግን wrong self image ያላቸው ለራሳቸው የሚሰጡት ግምት በጣም የተሳሳተ ነው። አሁን ፍልስጤም ላይ ብዙ ጊዜ አነሳዋለሁ። የፍልስጤም ጦርነት ላይ የ Zionist ይሏቸዋል ብዙዎቹ፣ ጽዮናውያን ይሏቸዋል። ሁሉንም አይሁዳውያን ስለማይወክሉ በጣም የሚያስገርመኝ ትዊተር ላይ ምናምን አያቸዋለሁ እና ራሳቸውን የሰው ልጅ የበላይ አድርገው ነው የሚቆጥሩት። እነዚህ Zionist የሚል group ምንም ነገር የማይነካቸው። አንዳንዴ እንዳውም አሁን እስራኤል እንዳበደ ውሻ ሁሉንም የምትለካከፍበት ምክንያት እነዛ ሰዎች ራሳቸውን invincible፣ ማይነካ፣ አይነኪ፣ ማንም ማይችላቸው አድርገው አስበው ሐማስና ኢራን ነክተው ለዓለም ስላጋለጧቸው፣ ምን አይነት አገር እንደሆነች ስላጋለጧቸው፣ ከዛ ተረባርበው ፈረንሳይ፣ እንግሊዝ፣ ያልተረባረበ አሜሪካ ሲያድኗቸው ስታይ እየዞሩ የሚናከሱት ይሄ ጉዳቸው ስለወጣ፣ ለራሳቸው የነበራቸው wrong self image፣ ማንም ማይነካን የሰው ልጅ የበላይ ነን የሚለው ስሜት ስላጋለጣቸው ነው። የሻዕቢያ ሁሉም ላይሆን ይችላል። የተወሰኑ ሰዎች ላይም እንደዚህ አይነት አያሉ። ራሳቸውን እዛ እንትን ላይ ሲጽፉ አያቸዋለሁ social media። በቃ የበላይ ነው። አፍሪካ ቀንድ ውስጥ ምን አይነት ፕሮፓጋንዳ እንደሚመገቡ አላቅም። ይሄ እብሪት ወደ እንትን እንዳይወስዳቸው ስለምፈልግ ነው፣ ወደ ጦርነት ከዚህ በፊት ታይቷል። ድጋሜ አያስፈልግም። ያ የባድመ ጦርነት ላይ የእብሪት እንዲተነፍስ ስለተደረገ በቂም ይዘው ነው በኋላ ያጠቁት። ሲያጠቁ ግን መሳት የሌለባቸው ነገር ርብርብ ነው የተደረገው። የመከላከያ ሰራዊት አለ፣ የአማራ የተጠራ ኃይል አለ፣ ልዩ ኃይሎች የተሰዋ ብዙ ነው የተደረገው። ከኢትዮጵያ ጋር አይደለም ውጊያ የተደረገው። እና አሁን ከኚህ ሰው ንግግር ሳየው እብሪት ስላለበት ይሄ እኛ የሚችለን የለም እዚህ አካባቢ ምናምን ምናምን የሚለውን በቃ ያ mentality ማለፍ አለበት። ሰዎቹ በእርግጥ አልወረዱም። ያንን የያዙ ሰዎች 40፣ 50 ዓመት፣ 70 ሆኗቸዋል። አሁን ጀነራሎቹም ፖለቲከኞቹም ምንም የወጣት ፊት ጠቅላይ ሚኒስትር አብይ የሄዱ ጊዜ በጣም ስገረም የነበረው የወጣት ፊት እንኳን አላየሁም እኔ እዛ ኤርትራ ውስጥ። ወይ አዛውንት ምናምን ናቸው ሲሄዱ የነበረው። ወጣቱም እንደሚመስለኝ ሳዋ ነው ያለው፣ ወይ ስልጠና ላይ ነው ያለው፣ ወይ ከሀገር ወጥቷል እየተሰደደ። ስለዚህ መሪዎቹም ላይ ወጣት አልጠብቅም የተለየ ነገር ካልመጣ በስተቀር ኤርትራ ላይ። ግን እነዛ ሰዎች stuck አድርገው አሁንም እብሪት ያሳያሉ እና የነሱ እብሪተኝነት ወደ ጦርነት ድጋሚ ደግሞ ጦርነት እንዳይወልድ ስጋት ስላለኝ ነው ይሄን ለመናገር የምፈልገው።
በጣም ጥሩ አሚጎ፣ በደንብ ነው ያብራራው። የኤርትራ መንግስት ባለፈው ሳምንት መጨረሻ የሰጠውን አስተያየት። በዚህ ሳምንት ኢትዮጵያ በውጭ ጉዳይ ሚኒስቴር ቃል አቀባዩ በኩል በሰጠችው መግለጫ ጠቅላይ ሚኒስትር ዶክተር አብይ ባለፉት ሳምንታት እንዳሉት ኮሚቴ ተዋቅሮ የሚታይ ይሆናል የሚል አጭር መልስ ሰጥታለች። የድንበሩ ውዝግብ እንግዲህ ወዴት ሊያመራ ይችላል የሚለው በቀጣይ ጊዜያት የምናየው ነው የሚሆነው። አሚጎ፣ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ከአማረ መኮንን ጋር የነበረን ዝግጅት ይህን ይመስል ነበር። መልካም ቆይታ።